ከልብሽ እኮ ይቅርታ አድርጊልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር
አንተ ያማል እንዴ? ተነስ።
ይቅርታ በእግዚአብሔር ይቅርታ ሩታ
ተነስ። ስማኝ አንዴ ስማኝ
እኮ አጥፍቻለሁ፣ አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ።
ሩታ በእግዚአብሔር ወደ ድሮ ፍቅራችን እንመለስ።
ይቅርታ እንቀበላ። ይቅርታ
ምንድን ነው? ተነስ።
ሩታ እኔ ይቅርታ ሳታደርጊልኝ አልነሳም።
አውቃችሁ ነው አይደል?
አንተ ወደ ሂድ።
አውቃችሁ ነው አይደል ነገር የምታደርጉት?
ደም አግባ ከገባህ በኋላ ሚስት አንደኛ ናት። ተሳስቻለሁ እና ልትቀይር ነው? አይሆንም። ይኸውልህ በምንም ሁኔታ አግባ ሚስትህን። ቃል ኪዳን የገባህላት የቃል ኪዳን ሚስትህ ይላል አይደለም Bible? ቃል ኪዳን የገባህላት ሚስትህ አንደኛ ናት። በቃ አለቀ። ተሳስተህም አግባ ወደህም አግባ
ዓለም ውስጥ እንደሱ ያለ ዝርክርክ የለም። ወላሂ ኧረ ሁሉ ወንድ ወላሂ ሁሉ ወንድ እንደዚህ እንደሱ አይደለም። ስንጥቅ ያሉ ለፍቅራቸው ታማኝ ለትዳራቸው ታማኝ ናቸው።
እኔ አላረገውም አላለም። እኔ
በጣም ጭራሽ ልጁ አሁን ሌላ ምን እያለ እንደው ደግሞ ነገ ሌላ አጀንዳ እሷ ተዝክ ሁሉ አልፈ ዛሬም እኮ ለእንትን ብላ ነው የመጣው። ተዝክ ሁሉ እሱ ጋር ለምንድን የእሱን ዩቱብ የምትሰራው? አርግፎ ጥርግ በዩቱብ አትምጣ። ደግሞ ለእንደዛ ያለ በአንቺ እኮ አይደለም እዚህ ደረጃ የደረስኩት ያላት ሁሉ ዛሬ እኮ ነገረችው። ቤተሰቦችን ሁሉ ትቼ እኮ ነው አለችው እኮ ለአንተ ዘንድ ታውቃለህ አለችው።
አለችው እንዴ ነው እኮ
ጭንቅላት እሱ
አብርሃም ምን ብሎ እንደሆነ አታውቁም እንደ እናንተ?
እምቧ ስለምመጣ ችዬ ስብሪ እምቧ ስለምመጣ እኔ እሷን ወላሂ ችዬ አላይም። ከዛ ውጥት አልኩ። ምንድን ነው ያለችው? ንገሩኝ እስቲ።
ለአንተ ብዬ ብዙ ነገር ትቻለሁ አለችው
ማለት ነው። ወላሂ ጀግና ነው። የሰው ሰው አትዘቅዝቁ፣ የራሳችሁ ጉዳይ። የሰው ሰው አትዘቅዝቁ፣ ፋይዳ የለውም ወላሂ።
ምን አይነት ማስረዳት ያስፈልጋል?
ለመጠየቅ ወሽማውን ሸክሞ ነው እንደሚመጣው። ታዲያ እኛም ወልዩ
እሱ ደጋፊ ናት፣ ዝም በሉ። እሱ ደጋፊ ናት።
እቺ ልጅ ነው ውጪ ላይ ቆማ እንትን አሻንጉሊቱ ብጥጣሌ አስገባ።
ሉሉ ለምን አወጣሻት? የእሱ ደጋፊ ከሆነች እኮ እኔ በደንብ አስቀጣት
ነው እንጂ የምቆመው ለወንድ ልጅ ጎን መቆም በዚህ ሰዓት አስፈላጊ አይደለም። ወንድ ልጅ ራሱ ሚስቶ ማስከበር ያለብህ ባል ነው። እሱ አሁን ለምሳሌ ይቅርታ ጠየቀች። ስለዚህ እቺ ልጅ እንደ ውሻ አድርጎ ኋላ ተከትሎ መምጣት ተገቢ ነው? ምንድን
ሲጀመር ቆይ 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 ልመልስላት። ከዚህ ያለስ ነው አንቺ profile ያደረግሽው ማለት የዛሬው profile የዛሬው ቪዲዮ የተሰራው እሷን ለማሰደብ ነው እንጂ ለእሷ የምር ይቅርታ ሊጠይቅ አይደለም። እየተሰራ ያለው ስራ ነው፣ ዲራማ ነው። እሱን ሰሞኑን እየወቀሱት ስለሆነ እሷን ለማሰደብ ነገ ውሽማው ጋራ ሊመጣ ነው። ሲጀመር መቼ ነው እሱ ለእሷ ክብር ያለው? ለሩታ መቼ ነው ክብር? ሲዘቀዝቋት የእሱ ሊሆን ተሸክመ አንድ ጊዜ እንኳን ሚስቴን አትዘቅዝቁ ብሎ ያውቃል? እሱ ብርና ብር ብቻ ነው እንጂ ሌላ ምንም ክብር የለውም።
ሌላ ነገር ናቸው። ባል ቀን ነገር ብቻ አስቦ ሲጀመር
ልጁ እኮ ነገ ምወለድ እናንተ እንደዚህ ተሰቃይተሽ ነው እንደ
ሲጀመር ለምን ካሜራ ላይ መጠሽ ለምትው ደግሞ መልስ አለኝ ማለት ነው። ልጅቷ ወርቅ ስለሆነች እሷን ፊት ለፊት ሳይዝ ምንም መስራት አይችልም። አብርሃም ታደሳ ጨርሻለሁ ስለ ካሜራው።
እኮ ክብር ቢኖረውማ በየቤቱ ቀን በቀን በአንድ ቀን አራት ቪዲዮ ያሰራት ነበር። እማ እያዳምጪኝ እህቴ፣ ክብር ቢኖረው ለሚስቱና ለልጁ ክብር ቢኖረው በየቤቱ በአንድ ቀን አራት ቪዲዮ ያሰራትም ነበር። ሲሰርቧት እራሱ አትሳደቡ ማለት ይችላል። ሲዘቅዝቋት አትዘቅዝቋት ሚስቴ ናት በሆዷ የያዘ የኔ ልጅ ነው ማለት ይችላል። እሱ ግን ብር ብቻ ነው እንጂ ለሚስቱ
እኔም እኮ ላይ ያልኩት ማሬ ነይ ሲሏት ካሜራ ተሰደበኝ፣ እሱም ተሰደበ። ሁላቸውም ተረግጠዋን፣ ተሰድበዋን፣ ተዘቅዝቀዋል።
እሱ ምንም አይመስሉ ቢሰድቡት፣ ግን እሷ ነፍሰ ጡር እያዘቀዘቀ ምሳሌ
አንቺ ሴት ነሽ፣ ሴት ነሽ። ስለዚህ ሴት ልጅ ሆነሽ ባልሽ አንቺ ማስከበር ያለ ባልሽ ነው። ይሄ ስራ ቢሆን ስራ መሆን ሁላችን እናውቃለን፣ ግን እኛ መሸወድ መቼም አይችልም። ግን ነገር ግን ይሄ ሩታ ወንድም ነው የሚባለው ወንድሙም አይደለም፣ ልጁ ሙስሊም ነው። ግን ምን መሰለሽ አንደኛ ነገር ሩታ ዛሬ idea የመጣው ተንበርክቶ እምቢ ብላ ሄደች ለማባል comment
ራሱ ነው idea የመጣው ይሄ ራሱ ነው። ነገ እሷ ጋር ውሽማው ጋር ለመምጣት እንዲመቸው ብቻ ነው እንጂ እንዳይሰርኩት ነው እንጂ ይቅርታ ለመጠየቅ አይደለም። እምቢ ብላለች ብሎ ለማሰደብ ብቻ ነው።
ሲጀመር የዛሬ idea ለምን አናወራም? ሳዳ ቡታጀራ ኤስናም አይንበረከክም፣ ሩታ ናት የምትንበረከከው፣ እርጉዝ ናት እያላችሁ ሴት ትንበረከክ የምትሉት ማለት ነው። ዛሬ ተንበረከከ። ታዲያ ሶፍት ሰጣችሁ ወይ ትራስ ሰጣችሁ ነው ያልገባኝም። ሄዳችሁ ሹሃድ
አዎ እኮ
አሁን እኮ ሌላ ቦታ ከብቶ ዛሬ
የዛሬ idea ነው እኛ የምናወራው አይደለችም።
የዛሬውን ደግሞ እንደዚህ ነው ስትሉ።
እስቲ አንድ ሰው ሄዳችሁ comment ሄዳችሁ አንድ ሰው አንብቡ።